የሚመጡት patient የሆኑ ሰዎች ናቸው። የአስም፣ የደም ግፊት፣ የስኳር ህመምተኞች ብዙዎቹ ከሰው ጋር ተቀላቅለው መስራትን ይፈራሉ። ምክንያቱም በጋራ ስለምታሰሪ የምትሰጫቸው የ exercise መጠን high intensity ሊሆን ይችላል። ጉዳት ላይ ሊወድቁ ይችላሉ። እነሱም ብቻ ላታይ ትችያለሽ። 100 ሰው አንድ ላይ እያሰራሽ ቢነግሩሽ እንኳን ትኩረትሽ ሌላው ነገር ሊስብሽ ይችላል።
ስኳር በሽተኛ ወይ ደም ብዛት ያለበት patient ወይ client እነሱ ጋር ሲመጣ ምን ምን መጠንቀቅ አለባቸው? ምክንያቱም ያ patient የሆነ የጤና እክል አጋጥሞት ነው የመጣው። ስለዚህ አሁን እነሱ እንደ normal ሰው treat ሊያደርጉት አይችሉም። እሱ ለየት ያለ ማየት ማስተዋል ያለባቸው ስለዛ ሰውዬ ወይ ስለዛ client ማስተዋል ያለባቸው ነገሮች አሉ።
Hypertension፣ የደም ግፊት፣ ስትሮክ ያለባቸውን ሰዎች፣ አዝም ያለባቸውን ሰዎች፣ እንደዚህ ለ heart attack የተጋለጡ ሰዎች አሉ እና እነዚህ ሰዎች አንድ ሰው ሲያጋጥመው እንዴት ነው እነዚህን ቀድመን ጥንቃቄ ወስደን ወደ ስፖርቱ ምንከታቸው? ምን ምን መለካት አለብን? ምን ቅድመ ጥንቃቄዎች ማድረግ አለብን? አንድ ሰው አንድ trainer ለእነዚህ በሽታዎች ምን ያህል ግንዛቤ አለ?
ምን አይነት ጥንቃቄዎችን ማድረግ አለበት? ለእያንዳንዱ በሽታ የተለያየ አይነት symptom ኦች ወይ የተለያየ አይነት እክሎች ስለሚያጋጥማቸው እነዛን ነገሮች እንዴት አድርገው assess አድርገው ምን አይነት even ምን አይነት ስፖርት ማሰራት እንዳለባቸው ነው ልናስረዳቸው የፈለግነው።
ትንሽ ከሌላ ነገር ጋር የማያያዝ፣ በሽተኛ ይሉኛል፣ ህመምተኛ ይሉናል የሚል ስሜት ስላለው ህመሙን ደብቆ ነው ወደ ጂምናዚየም የሚገባው። የደም ግፊት ኖሮበት፣ የአስም ህመም ኖሮባቸው ሳይታሰብ የወደቁብን፣ ወድቀውም የተጎዱ ሰዎች በምናሰራበት አካባቢ አጋጥመውናል። አሁን ባይሆንም ከዚህ በፊቶቹ ማለት ነው። የእግዚአብሔር ስራ ሆኖ እስካሁን ሰው አልጠፋብንም።
እንደ ችግር አው መነሳት አለበት። ለምን መሰለሽ? ምክንያቱም ብዙ incident ኦች አሉ just ተደባብሰው ወይም attention ስለማይሰጣቸው ነው። እነዚህ issue ዎች ተደባብሰውም ስለሚያልፉ ነው።
Trainer ኦቹ ጋር ምን ያህል ስፖርት መጀመሪያ መማከር አለባቸው። ምን አይነት ስፖርት መስራት አለባቸው? የተቀመጡ የስፖርት guideline ኦች አሉ። እሱ ተረድቶ ከ trainer ኦቹ ጋር እሱን መረዳት አለበት። እንደገና ከስፖርት ውጪ ደግሞ ሌሎች እንክብካቤዎች፣ የራሱን እንክብካቤዎች አሉት። ለምሳሌ salt ኦችን ከ5 ግራም በታች መውሰድ፣ በደንብ ውሃ መጠጣቶችን፣ እነዚህ ሲጋራ መጠጦችን፣ የተለያዩ እነዚህ አካል የሚጎዱ ነገሮችን ማቆም እንዳለበት በደንብ ማወቅ አለበት።
ቀድመው ካልነገሩን፣ እኛ ካልጠየቅናቸው፣ ወይንም የሚመዘግበው አካል በውል ካላሰፈረ የሚጥል በሽታ ይመስልሻል፣ ሌላ ጊዜ ርቦት ይመስልሻል። የራስሽን የሆነ ግምታዊ treatment ነው የምትጠቀሚው በቦታው ላይ። ያ ደግሞ ስህተት ነው።
መለኪያዎች አሉ። Specially አሁን ለምሳሌ የደም ግፊት የሚለካልን፣ blood pressure የሚለካልን፣ respiratory rate ኣችን የሚለካልን፣ የኦክሲጅን saturation የሚባል አለ። እነዚህን ነገሮች መለካት መቻል አለበት። አንድ ሰው እነዚህ ነገሮች ህይወታችን ጤናማ ናቸው፣ አንድ ሰው ጤናማ አይደለም ነው የሚለውን ነገር at least የሚነግሩን ነገሮች ናቸው፣ basic ነገሮች ናቸው። ስለዚህ እነዚህም basic ነገሮች ማወቅ አለበት። ሌላ ስኳር በሽተኞች ደግሞ ግሉኮስ ለክቶ እንዴት interpret ማድረግ አለበት፣ ከስንት እስከ ስንት ቢሆን ይህ ሰውዬ normal ነው፣ ከስንት እስከ ስንት ቢሄድ ባለሙያ ጋር መሄድ አለበት የሚለውን ነገር ማወቅ እንዳለባቸው፣ አንድ ሰው አዝማ ቢይዘው ወይም asthmatic ቢሆንባቸው ምን ማድረግ እንዳለባቸው፣ ቶሎ ብለው እዚህ የሚሰጠውን first aid ሰጥተው እንዴት ወደ ሆስፒታል መውሰድ እንዳለባቸው፣ እነዚህ ነገሮች basic ነገሮች at least ማወቅ አለባቸው።
የእነዚህን ሰዎች case ብቻ መስማት አይደለም መፍትሄ የሚያመጣልሽ፣ ወይንም ስፖርቱን ብቻ ስላሰራሽ አይደለም። የመጀመሪያው ህመሙ ምን አይነት ባህሪ አለው? አስም ምንድን ነው? አስም ስንት አይነት ነው? Diabetic case ምንድን ነው መነሻው? ማከሚያውስ ምንድን ነው? Exercise ላይ ጉዳት ቢደርስስ? እኛ አሁን ስለ ስፖርት ሳይንስ ነው የምናወራው፣ ግን injury ውን እንዴት ነው መከላከል የምንችለው፣ መቀነስ የምንችለው? Even እንደ ዶክተሮቹ act ባናደርግ እንኳን እዛ እስኪሄዱ ድረስ ችግር ቢያጋጥም እንዴት አድርገን ነው መከላከል የምንችለው?
ከሐኪም ጋር መማከር፣ ይሄን ይሄን ስፖርት ልሰራ ነው እንዴት ላድርግ፣ ምክንያቱም ከመድኃኒት ጋር ያው እነዚህ ስፖርት የሚያሰሩትን ሰዎች ስለ መድኃኒቱም ስለ በሽታውም ስለ እንትኑም ብዙ ሳይንስ እንዲያውቁ expect አናደርግም። Special attention ይፈልጋሉ። Special attention መሰጠት አለበት። ግን አሁን ያለው ልምድ ምንድን ነው? Special attention የለም። ግን ያው ከህዝቡ ጋር አብሮ ይሰሩና ግን እኩል ለውጥ አያመጡም። ምክንያቱም ለበሽታ ብሎ የገባ ሰው በሽታው እንዲድንለት ነው የሚገባው አይደለ? ወይ እንዲስተካከለት ወይ improve እንዲያደርግ ነው። ያንን improve ግን ከ general population ኑ ጋር እየሰራ ሊሆን አይችልም።
ሰዎች ለምንድን ነው ፈጣን ለውጥ የማያመጡት? ብዙ ጊዜ ጂምናዚየም ይገባሉ፣ ተስፋ ቆርጦ ሲወጡ ታያቸዋለሽ። አንዳንዱ muscle build ማድረግ ይፈልጋል። በአንድ ወር፣ በ2 ወር፣ በ6 ወር ለውጥ ሳያመጣ ሊሄድ ይችላል። ሁለት ነገር አለ። አንደኛው የራሱ የሰልጣኙ ችኩልነት አለ። የእኛም በመጠኑ እውቀት ማነስ አለ። ያን በድፍረት መናገር ያስፈልጋል። ራሳችንን እያዳበርን መሄድ አለብን። ሁላችንንም እያልኩ አይደለም። አሁን ስነ ምግብ ራሱን የቻለ ሳይንስ ነው። ስፖርት physical fitness ራሱን የቻለ ሳይንስ ነው። ሕክምና ራሱ። እነዚህን ግን ቢያንስ common course ኦችን ወስደን ለደንበኞቻችን የተሻለ ክህሎት ብንሰጣቸው የሚፈልጉትን ለውጥ ቢያንስ እነሱ በሚፈልጉበት ጊዜ ባይሆንም ሳይረዝም ግን ፈጣን የሆነ ለውጥ ማስመዝገብ ማምጣት ይቻላል። የእኛም ስራ የተቃና እንዲሆን ያደርጋል።
እኛ attention ም የሰጠነው አንደኛ እነዚህን incident ኦች prevent ለማድረግ ነው። ሁለተኛማ እንዳልኩሽ ተስፋ ቆርጦ የሚሄዱት customer ኦች እንዳይኖሩ attract ለማድረግ ነው፣ patient ኦች ወይም client ኦች ማለት ነው።